ምን እንደምትታገል፣ እንዴት እንደምትታገል አንተ ነው የምትወስነው። የምትታገለው አካል አይደለም የሚወስንልህ። የተፈቀደለት ታጋይ አይደለም። ሲፈቀድልህ አይደለም የምትታገለው። እንዴት እንደምትታገል የምትታገለው ስርዓት አይደለም የሚመርጥልህ። ለምሳሌ ለኦሮሞ ሕዝብ ነው የምንታገለው የሚሉ የፖለቲካ ድርጅቶች የትግል ስልታቸው የኦሮሞን ሕዝብ ተጠቃሚ ያደረገ መሆን አለበት። ስለዚህ አሁን መሬት ላይ ያለው ነባራዊ ሁኔታ የሚነግረን ነገር የተሳሳተ የትግል ጎዳና ላይ ያለን ይመስለኛል እስከማውቀው ድረስ። ህዝባችን ዛሬ ከምግብና ከውሃ በላይ ሰላሙን ነው የተጠማው። አባኦ ማለት የኦሮሞ ህዝብ ማለት አይደለም። ኦሮሞ ህዝብ ማለት አባኦ ማለት አይደለም። በክላሽ በኩልም መምጣት አይቻልም። በ transitional government በኩልም መምጣት አይቻልም። ብቸኛ ወደ ስልጣን የመውጫ መንገዱ ምርጫና ምርጫ ነው ብሎ ማመን ያስፈልጋል። ማንም ሰሜኖቹ እየመጡ ነው ብሎ የሚፈራ የለም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። እንግዲህ በዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን በሶስት ጉዳዮች ላይ ከእናንተ ጋር ቆይታ አደርጋለሁ። የመጀመሪያው ቆይታ ከእናንተ ጋር የማደርገው በገምታ ሚዲያ በሚባል ሚዲያ ላይ የኦሮሞ ነጻነት ሰራዊት ዋና አዛዥ የሆኑት ጃል መሮ ድሪባ ጃል ዳንዲ ከተባለ ሰው ጋር ያደረጉትን ቆይታ መሰረት አደርጋለሁ። ሁለተኛው እንግዲህ የኦፌኮ ሊቀመንበር የሆኑት አንጋፋው ፖለቲከኛ ፕሮፌሰር መረራ ጉዲና ከኦኤምኤን አፋን ኦሮሞና ከኩሽ ሚዲያ ኔትወርክ አማርኛ ፕሮግራም ጋር ያደረጉትን ቆይታ እሱንም ለማየት እሞክራለሁ። ሶስተኛው እንግዲህ አቶ ጀዋር መሐመድ በፌስቡክ ገጻቸው ላይ "Bishaan Galaa Deemu" በሚል አርዕስት የጻፉት ጽሁፍ ነው። እነዚህ ሶስት ሚዲያዎች ላይ የተላለፉ ሀሳቦችን ወይም ደግሞ የተጋሩ ሀሳቦችን ወይም የተንሸራሸሩ ሀሳቦችን የተወሰነ እያፍታታን እርስ በእርሳቸው የሚናበቡና የሚቃረኑበትን ቦታ እያነሳው ከእናንተ ጋር ቆይታ የማድርገው አፈወርቅ በደዊ ነኝ። በተደጋጋሚ በሚዲያችን ስናስተላልፍ የነበረ አንድ ሀሳብ አለ። የሚዲያችን አቋም የሆነ፣ እንደ አቋም ብዙ ጊዜ ውግንናችን ለሕዝብ፣ ውግንናችን ለእውነት፣ ውግንናችን ለማስረጃና ለሀቅ ነው የሚል አቋም አለን። ምክንያቱም በየትኛውም ውግንና በምንይዝባቸው ጉዳዮች ላይ ሕዝብን ተጠቃሚ የሚያደርጉ ከሆኑ፣ እውነትን መሰረት ያደረጉ ከሆኑ እና በመረጃ የተደገፉ ከሆኑ ለእናንተ ለውድ ተመልካቾቻችን ከማቅረብ ወደኋላ አንልም። ነገር ግን በተጓዳኝ ደግሞ በማህበራዊ ሚዲያው ላይ የሚሰራጩ ሀሳቦች፣ በተለያዩ ሚዲያዎች በ mainstream ሚዲያውም ጨምሮ የሚተላለፉ መረጃዎች እውነትን መሰረት ያላደረጉ፣ ህዝብን የሚጎዱ እንዲሁም ደግሞ በማስረጃ ያልተደገፉ ደግሞ ሆነው ስናገኛቸው ደግሞ የራሳችንን በወቅታዊ አጀንዳ ፕሮግራማችን አንስተን የራሳችንን በማስረጃ አስደግፈን ሀሳባችንን እናንጸባርቃለን። እንግዲህ እንደ ሚዲያ በሀገር አቀፍ ደረጃ generally በኢትዮጵያ፣ particularly ደግሞ በኦሮሚያ ያለው ችግር ሊፈታ የሚችልበት፣ ምክንያቱም በኦሮሚያ ወይም ደግሞ በሀገራችን ያለው ችግር የሚደበቅ ችግር አይደለም። የብዙ ችግሮች ውህድ ውጤት ነው። የብዙ ችግሮች ወይም ደግሞ በጊዜ ውስጥ የተፈጠሩ፣ በሂደት ውስጥ የተፈጠሩ፣ በስርዓት ውስጥ የተፈጠሩ፣ በእነዚሁ በጊዜ በሂደት እና በስርዓት ውስጥ ደግሞ እያደጉና እየጎለበቱ የመጡ ችግሮች ናቸው ብዬ አምናለሁ። እና ይህ የኔ እምነት ብቻ ሳይሆን የብዙ ኢትዮጵያውያን፣ የብዙ ኦሮሞ ፖለቲከኞች እምነት ነው ብዬ አስባለሁ። Particularly የኦሮሞ ሕዝብ አሁን ላለበት የፖለቲካ ችግር ተዳረገው በአንድ ጊዜ ነው ብዬ አላምንም። በሂደት ውስጥ የተፈጠረ፣ በጊዜ ውስጥ የተፈጠረ፣ በስርዓት ውስጥ የተፈጠረ ነው ብዬ ነው የማምነው። በዛ ምክንያት መሬት የያዘ ችግር አለ በኦሮሚያ ክልል ውስጥ። ማንኛችንም እንደብቅ ብንለው የማንደብቀው መሬት ላይ ያለ፣ ህዝብ በስቃይ ዋጋ እየከፈለበት፣ ህዝብ በህይወት ዋጋ እየከፈለበት፣ ህዝብ በንብረት ዋጋ እየከፈለበት፣ ህዝብ አካልና ደሙን እያፈሰሰ ያለበት ሁኔታ በክልላችን ውስጥ አለ። ስለዚህ አንደኛው እውነት ይሄ ነው። ይህንን እውነት ከማንኛውም የኦሮሞ ፖለቲከኛ ጋር ማን ነው ምንድን ነው ሳንል ከማንኛውም ጋር የምንጋራ እውነት ነው። ሁለተኛው እውነት ደግሞ በኦሮሚያ ክልል ውስጥ ያለ ማንኛውም ችግር ሊፈታ ይችላል ብለው ከሚያምኑም ጋር የምንጋራው አንድ ነገር ሊፈታ የሚችለው ብቸኛ መፍትሄው ውይይትና ድርድር ነው። እነዚህ ውይይትና ድርድሮች ደግሞ እውነትንና ሀቅን መሰረት ማድረግ አለባቸው ብለን እናምናለን። እንደ ሚዲያ በኦሮሚያ ክልል ውስጥ ያሉ ማንኛውም ችግር ሊፈታ ይችላል የሚል እምነት አለኝ እኔ በግል። የሚፈታበት መንገድም ደግሞ አንድና አንድ ነው ብዬ አምናለሁ። የሚፈታበት መንገድ በጫካ በሚደረግ ትግል ነው ብዬ አላምንም። በበረሃ ላይ በሚደረግ ትግል ነው ብዬ አላምንም። ወይም ደግሞ in general መሳሪያ አንስቶ በመታገል፣ በመገዳደል፣ ሀብት ንብረት በማውደም፣ ህዝብን በማፈናቀል ነው ብዬ አላምንም።
የሚፈታበት ብቸኛ መንገድ ውይይትና ድርድር ነው ብዬ አምናለሁ። እነዚህ ውይይትና ድርድሮች ደግሞ ሀቀኛና እውነተኛ መሆን አለባቸው ብዬ አምናለሁ። በየትኛውም መንገድ፣ በየትኛውም አካል የሚደረግ ውይይት ጤናማ ነው ብዬ ነው የማምነው። Outcome ኡ ምንም ይሁን ምን የውይይት outcome by itself ጤናማ ነው ብዬ ነው የማምነው። መወያየት ይቻላል፣ መነጋገር ይቻላል። መቼም ሰው ልጅ ሲወያይ ሲነጋገር ተወያየ ተነጋገረ የሚባለው አንድ ብቻውን ቁጭ ብሎ አይደለም ተወያየ፣ ከራሱ ጋር ቁጭ ብሎ ተወያየ አይደለም የሚባለው። At least የሆነ ሌላ አንድ አካልና ከዛ በላይ መጨመር አለበት። ስለዚህ በማንኛውም መንገድ ሰዎች ተሰባስበው ሲነጋገሩ that's ጤናማ ነው። ይሄንን ማነወር አይቻልም። ይሄንን ማንቋሸሽ ይቻላል ብዬ አላምንም። ምክንያቱም ሰዎች ለመገዳደል መሳሪያ አንስተው ሲቧደኑ የምናመሰግን ሰዎች ሆነን ሰዎች ለመነጋገር ሲቧደኑ የምናሸማቅቅበት መንገድ ትክክል ነው ብዬ አላምንም። ምክንያቱም ህዝባችን ካለበት ችግር ሊወጣ የሚችለው በውይይትና በድርድር ነው ብዬ ስለማምን ነው። በዚህ ዘመን ጀግና የሚባለው ሐሳቡን በውይይት አቅርቦ፣ ሐሳቡን በሰላማዊ መንገድ አቅርቦ፣ ሐሳቡ የሚያስከፍለውን ዋጋ ሁሉ የሚከፍል ሰው ማለት ነው። ለኔ እውነቱን በአደባባይ የሚናገር ሰው ማለት ነው ለኔ ጀግና። ዛሬ በአደባባይ ሳይሸፋፍን ሳያድበሰብስ ለእውነቱ በረሃ የሚወርደው፣ ለእውነቱ ጫካ የሚገባው አይደለም ጀግና። ዛሬ ጀግንነት ማሳያው እሱ አይደለም። ለእውነቱ የህይወት መስዋዕትነትም ከሆነ ለመክፈል፣ ለሐሳቡ የህይወት መስዋዕትነትም ከሆነ ለመክፈል የቆረጠ ሰው ነው ጀግና። ገድዬ እሞታለሁ የሚለው ከዚህ በላይ ጀግና አይደለም። ስለዚህ የኦሮሚያ ክልል ውስጥ ያሉ ችግሮች የሚፈቱት በውይይትና በውይይት መልክ መንገድ ነው ብዬ ማምነው የኦሮሞ ህዝብ በዚህ ውስጥ ስለሚያተርፍ ነው። ይሄ ለመላው ኢትዮጵያም ይሰራል። በየትኛውም አካባቢ irrespective of any ethnical or religious ምናምን ለሚባሉ ነገር ችግሮቻችንም መፍትሄው የሚገኘው በውይይትና በንግግር ብቻ። ከዛ ውጭ መፍትሄ የለም። ተዋግተን የምናመጣው መፍትሄ ቢኖር የትግራይ ህዝብ አሁን ባለበት ሁኔታ ውስጥ አይኖርም ነበር። ተዋግተን የምናመጣው መፍትሄ ቢኖር የኦሮሞ ህዝብ፣ በተደጋጋሚ ጊዜ ጃል መሮ ድርባ ሲናገር እሰማለሁ። የኦሮሞ ህዝብ በታሪኩ እንደዚህ አይነት ውጊያ አስተናግዶ አያውቅም። የብዙ መቶ ሺዎችን ህይወት ያመሰቃቀለ ውጊያ ማለት ነው። ይሄ መፍትሄ ቢሆን ኖሮ የኦሮሞ ህዝብ አሁን ላለበት ችግር አይዳረግም ነበር። ውጊያ መፍትሄ ቢሆን ኖሮ የአማራ ህዝብ አሁን ላለበት ችግር አይዳረግም ነበር። አሁን የህዝባችን ያለበት ደረጃ፣ አሁን ሀገራችን ያለችበት ደረጃ የሚነግረን መፍትሄ ብለን እየሄድንበት ያለው መንገድ የተሳሳተ መሆኑን ነው የሚነግረን። የፖለቲካ የሀሳብ ልዩነቶች አሉ፣ መኖርም አለባቸው። Long live የሚባሉ ነገሮች ናቸው እነዚህ። ረዥም ዕድሜ ለልዩነት ነው የሚባለው። የፖለቲካ ልዩነቶች መኖራቸው ጤናማ ነው። የፖለቲካ ልዩነቶችን የምናስተናግድበት መንገድ ነው ጤናማ ያልሆነው። ልዩነቶቻችንን የምናንጸባርቅበት መንገድ ነው ጤናማ ያልሆነው። ለዚህ አንድ ወገን ብቻ አይደለም ተወቃሽ። ስልጣን ላይ ያለው መንግስትም ብቻ አይደለም ተወቃሽ፣ ጫካ የወረደውም በረሃ የወረደውም እኩል ተወቃሽ ነው። ምን እንደምትታገል፣ እንዴት እንደምትታገል አንተ ነው የምትወስነው። የምትታገለው አካል አይደለም የሚወስንልህ። የተፈቀደለት ታጋይ አይደለም። ሲፈቀድልህ አይደለም የምትታገለው። እንዴት እንደምትታገል የምትታገለው ስርዓት አይደለም የሚመርጥልህ። የሚያዋጣውን የትግል አማራጭ ይዘህ የምትመጣው። ያ አማራጭ ሲፈቀድና ሳይፈቀድ የለውም። ለምሳሌ ለኦሮሞ ሕዝብ ነው የምንታገለው የሚሉ የፖለቲካ ድርጅቶች የትግል ስልታቸው የኦሮሞን ሕዝብ ተጠቃሚ ያደረገ መሆን አለበት። ዓላማቸው አይደለም፣ የትግል ስልታቸው፣ የትግል አካሄዳቸው። ስለዚህ ዛሬ መሬት ላይ ባለው ነባራዊ ሁኔታ የኦሮሞ ሕዝብ ያለበት ሁኔታ የፖለቲካ የአካሄድ ስልታችን ስህተት ነው፣ ውጤት ነው። በሰላማዊ ትግል ስርዓት መለወጥ እንደሚቻል የሩቅ ጊዜ ምሳሌ አይደለም፣ የቅርብ ጊዜ ምሳሌ በኦሮሞ ሕዝብ እጅ ላይ አለ። በህዝባዊ እምቢተኝነት ስርዓት እንዴት እንደሚቀየር እኮ 2018 እኮ ምስክር ነው። የአምባገነኖችን አምባ ማፍረስ እንዴት እንደሚቻል የኦሮሞ ሕዝብ ምስክር እኮ ነው። ምሳሌ ፍለጋ አውሮፓ፣ ኤዥያ መንከራተት አያስፈልገንም።
ዲሞክራሲያዊ ስርዓት ማለት የኦሮሞ ህዝብ ባህሉ እኮ ነው። የገዳ ባሊን እኮ ለመቀባበል እኮ ጦርን ማዝመት አያስፈልግም። ስለዚህ አሁን መሬት ላይ ያለው ነባራዊ ሁኔታ የሚነግረን ነገር የተሳሳተ የትግል ጎዳና ላይ ያለን ይመስለኛል። እስከማውቀው ድረስ ህዝባችን እየከፈለ ያለው መስዋዕትነት፣ ህዝባችን እየከፈለ ያለው ዋጋ በንብረት ብቻ ሳይሆን፣ በአካል ብቻ ሳይሆን፣ በደም ብቻ ሳይሆን በህይወት እየከፈለ ያለው ዋጋ ስናይ የተሳሳተ የፖለቲካ ትግል ስልት ውጤት ነው። ህዝባችን ዋጋ እያስከፈልን ያለ ነው ራሳችን ነው። ህዝባችን ዛሬ ከምግብና ከውሃ በላይ ሰላሙን ነው የተጠማው። ጃልመሮ ቅድም ባልኩት ሚዲያ ላይ፣ በገምታ ሚዲያ ላይ ቀርቦ የኦሮሞ ህዝብ ነገሮች ሲከፉበት፣ የከፋ ድርቅ ሲገጥመው፣ ከልክ በላይ ዝናብ ሲዘንብበትና ቀዬዎቹ በጎርፍ ሲጠቁ፣ የከፋ ከቁጥጥሩ ውጭ የሆነ ነገር ሲገጥመው ሊያደርጋቸው የሚገቡ ነገሮችን ሰላም ልመና ይዟቸው ወጥቷል። የኦሮሞ ህዝብ ምን ሲገጥመው ቀንበር ተሸክሞ እንደሚወጣ ይናገራል። ስሙት።
Oromoon rakkoo keessa jira. Nagaa barbaada jedhaniitu hiriira adda addaa qopheessaa turani. Safuu Oromoo, aadaa Oromoo, Oromoon illee yeroo rakkatu waan gochuu qabu sanallee gara siyaasaatti jijjiiranii haala aadaa Oromoo ganamaa balleessuu danda'uuni. Oromoon beektaa, ganyaa fardaa diidatti calliseetuma hin cancalu, qotiyyoo callisee hin camadu, yookaan ijoollee harqoota irra kaa'ee hin baachisu. Okoleen tolan fannifamu, gaadiin tolan fannifamu, gindiif qambarriin tolan fannifamu. Yeroo rakkatee akkas ta'u dhiibbaa kamuun ala yoo kadhateen dhageessifata. Rooba garmalee caamee hongee ta'e kadhatee roobsifata. Rooba garmalee roobee immoo balaa geessisu kadhatee hin caamsata. Oromoon saba akkasii ture. Kana haala abuse godhuuni waan goggodhan goggodhanii Waraana Bilisummaa Oromoo, Oromoon illee gaaffiin isaa iyyuu maali, maal barbaada, nagaan akkamitti bu'aa isa jedhu too ilaalcha keessan galchiin akkanumatti waan kuni ta'eetu addanuu caccabsuutti waan deemamutu ta'ee jechuudha.
ህዝባችን ይሄንን የሚለው መንግስት ቀስቅሶት ነው የሚለው ነው ስህተቱ የጃልመሮ። ህዝባችን እየሆነ ካለው ነገር አንጻር ቅስቀሳ ያስፈልገዋል አይመስለኝም። የዘገየ ይመስለኛል። ያው ልጆቹን እያጣ፣ ሀብት ንብረቱን እያጣ፣ ኑሮ እየተመሰቃቀለ፣ ከቄው እየተፈናቀለ፣ ወጥቶ መግባት ሳይችል እየቀረ፣ አርሶ መብላት ሳይችል እየቀረ፣ መነገድ ቅንጦት ሆኖበት፣ ልጆቹን ትምህርት ቤት መላክ ቅንጦት ሆኖበት ወጥቶ ሰላሜን ስጡኝ፣ at least ሰላሜን ስጡኝ እያለን ያለው እኮ ሰላሜን ስጡኝ፣ ዲሞክራሲና ነፃነቱ ቅንጦት ሆኖብኛል ነው። ይሄን ነው ህዝባችን እያለ ያለው። ይሄንን ለማለት ቀስቃሽ አያስፈልገውም። የመንግስት አነሳሽነት አያስፈልገውም። ይሄንን ህዝብ በአበል ሊወጣ ማለትም ተገቢ አይደለም። እንግዲህ በኦሮሚያ ክልል ውስጥ ፓርቲዎች ተገናኝተው መነጋገር ጀመሩ ከተባለበት ጊዜ ጭምጭምታ፣ አሉባልታዎች መወራት ከጀመሩ almost ሳምንታት አልፏል። ራሳቸውን የሰሜን ኃይሎች ብለው በሚጠሩ፣ የሰሜን ኃይሎች አፈቀላጤ ነን ብለው በሚጠሩ ሚዲያዎች ይሄ ነገር የተለያየ መላምቶች እንደ እውነታ ሲቀርቡበት የነበረ issue ነው። የተለያዩ መላምቶች ብቻ ሳይሆኑ አሉባልታዎች፣ የተለያዩ ቢሆኖች፣ scenarios፣ hypothesis እየተቀመጡ እንደዚህ ተባለ፣ እንደዚህ ተባለ፣ እከሌ እንደዚህ አለ፣ ጠቅላይ ሚኒስትሩ እንደዚህ አለ፣ ፊልድ ማርሻሉ እንደዚህ አለ፣ እዚህ ስብሰባ ላይ ኦፌኮና ኦነግን አስቀምጠው አወያይተው ሰሜኖች እየመጡብን ነው ብለው ዓላማው ለኦሮሞ ሕዝብ የተደበቀ አይደለም። ምክንያቱም ብቸኛው መንገድ የኦሮሞ ሕዝብ ሰላሙን ሊያገኝበት የሚችለው፣ የኦሮሞ ሕዝብ መሻቱን ሊያገኝ የሚችለው በውይይትና በሰላም እንደሆነ ከኦሮሞ ፖለቲከኞች በላይ anti ኦሮሞ politics የሆኑ ሰዎች ናቸው የገባቸው። ስለዚህ ቀድመው ይህን ውይይት ለማጨናገፍ የሚችሉትን ሁሉ አድርጓል። ይህን ማንኛችንም የምናውቀው ተቀድሞ ነው። ጠቅላይ ሚኒስትሩ የኦፌኮና የኦነግ አመራሮች ከብልጽግና ጋር ቁጭ ብለው እየተወያዩ እንደሆነ የተነገረው ቀድሞ ነው። ጠቅላይ ሚኒስትሩ የኦሮሞን ወንበር አድኑልኝ ብለው የመከላከያ ከፍተኛ አመራሮችን በኦሮሞ ከፍተኛ መስዋዕትነት የተገኘውን ስልጣን ሰሜኖች ተባብረው ሊነጥቁኝ ነው አድኑልኝ ብለዋል። ጠቅላይ ሚኒስትሩ ከኦነግና ከኦፌኮ አመራሮች ጋር ቁጭ ብለው ኑ አብረን የሰሜን ፖለቲከኞች ያደረጉብኝን ትብብርና ዘመቻ እንቀልብስ የሚል እንቅስቃሴ አድርገዋል ብለው ቀድሞ ነው ዘመቻ የጀመሩት። ምክንያቱም የኦሮሚያ ክልልን የሚያረጋጋው እሱ ስለሆነ፣ ውይይት ስለሆነ፣ ከማንም ጋር በምንም ጉዳይ የኦሮሞ ፖለቲከኞች አይደለም ከሌላ ኦሮሞ ፖለቲከኛ ጋር ይቅርና ከማንም ጋር ቢወያዩ ጤናማ ነው። ይሄ መሰመር አለበት።
ይሄ መታወቅ አለበት። ዛሬ ትላንትና እንደዛ ሲሉን የነበሩ ሰዎች፣ ትላንትና ለኦሮሞ ፖለቲካ ባዕድ ናቸው የምንላቸው ሰዎች ይሄንን ሲሉ ነበር። ዛሬ ደግሞ ኦሮሞዎችም ተቀብለው ይሄንን እያራገቡት ነው። ምን ለማግኘት? እስከሚገባኝ ድረስ ራሳቸውን የቻሉ ፓርቲዎች ናቸው። ኦፌኮም ሆነ ኦነግ፣ የኦሮሞ ፌዴራላዊ ኮንግረስም ሆነ የኦሮሞ ነጻነት ግንባር ራሳቸውን የቻሉ legal entities ናቸው። ራሳቸውን የቻሉ ፖለቲካ ፓርቲዎች ናቸው። ለሚያደርጉት እንቅስቃሴ የማንንም ፈቃድ አይጠይቁም። በፓርቲያቸው ጉዳይ ላይ ሉዓላዊ ስልጣን አላቸው። በፓርቲያቸው ጉዳይ ላይ እጣ ፈንታ፣ የፓርቲያቸውን እጣ ፈንታ የመወሰን ሙሉ ስልጣን አላቸው። ፓርቲያቸውን ማፍረስም ይችላሉ። ፓርቲያቸውን ማደራጀትም ይችላሉ። ፓርቲያቸውን ማዋሃድም ይችላሉ። ይህንን ተሯሩጠው ለማስተባበል የሚሯሯጡ ሰዎች ተረጋጉ መባል አለባቸው። This is none of your business መባል አለባቸው። None of your business መባል አለባቸው። ለምሳሌ ጃልመሮ ከመንግስት ጋር በታንዛኒያ በዛንዚባርም ተገናኝቶ ሲወያይ የየትኛውንም የኦሮሞ ፖለቲካ ፓርቲ ፍቃድና ይሁንታ አልጠየቅም። ይሄ ሀቅ ነው። እኔ ታንዛኒያ ሄጄ ልደራደር ነውና ሌሎቻችሁ የኦሮሞ ፖለቲካ ፓርቲዎች ምንድነው ሀሳባችሁ? ትፈቅዱልኛላችሁ ወይ ማለት አይጠበቅበትም። ምክንያቱም በራሱ ድርጅት እጣ ፈንታ ላይ የመወሰን ሙሉ ስልጣን ስላለው። ጃልመሮ ያለውን ስልጣን ፕሮፌሰር መረራ ጉዲና፣ ጃል ዳውድ ኢብሳም አላቸው። በፓርቲያቸው ጉዳይ ላይ ፍቃድ መጠየቅ አይጠበቅባቸው። አንደኛው መታወቅ ያለበት ነገር ይሄ ነው። ጃልመሮ በዚህ ባነሳውት ውይይት ላይ የሚያነሳቸው ምክንያቶች አሉ። በኦፌኮና በኦነግ መካከል የተደረገውን ውይይት መንግስት ነው initiate ያደረገውም ስፖንሰር ያደረገውም መንግስት ነው የሚል ሀሳብ ያነሳል። ለዚህ በቂ ማስረጃ አለኝ ይላል። መንግስት ነው ስፖንሰር ያደረገው፣ መንግስት ነው initiate ያደረገው ካልክ burden of proof አንተ እጅ ላይ ነው የሚወድቀው። ማስረጃውን ማምጣት፣ መንግስት እንደዚህ እንደዚህ እዚህ ቦታ እንደዚህ initiate አድርጓል የሚል ብቻ ሳይሆን የመንግስት ተወካዮች በዛ ስብሰባ ላይ ተገኝተዋል፣ እከሌ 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 የሚባሉ በማስረጃ አስደግፈ፣ በመረጃ አይደለም፣ በማስረጃ። ምክንያቱም በቀጥታ በዚህ ውይይት ላይ የነበሩ ሰዎች፣ በቀጥታ በዚህ ውይይት ላይ ተሳታፊ የነበሩ አመራሮች፣ የፖለቲካ ፓርቲ አመራሮች የሚሉት ተቃራኒ ስለሆነ፣ የገንዘብ ድጋፍ ፓርቲዎቹ ይህን የማድረግ የገንዘብ አቅም የላቸውም ከሚል መነሻ ነው ጃልመሮ ይህን ያለው። ፓርቲዎቹ ይሄንን ዝግጅት ለማዘጋጀት almost ወደ 10 ሚሊዮን ብር አካባቢ ወጪ ተደርጓል ብሎ ያምናል ጃልመሮ። ይሄንን 10 ሚሊዮን ብር ፓርቲዎቹ በራሳቸው ለመሸፈን አቅም የላቸውም። ኦፌኮ የኦፌኮን ባላቅ የኦነግን አውቃለሁ። ኦነግ ለታመሙ አባላቶቹ፣ ለታሰሩ አባላቶቹ የገንዘብ ድጋፍ ማድረግ እንኳን ያልቻለ ፓርቲ ነው። ለዋስትና የሚቀርቡ ትናንሽ ገንዘቦችን እንኳን ማቅረብ ያልቻለ ፓርቲ ነው ኦነግ ነው እያለ ነው ያለው ጃልመሮ። ስለዚህ አቅም ስለሌላቸው ይሄንን ገንዘብ የሰጣቸው መንግስት ነው። Because ይሄ የመንግስት አጀንዳ ስለሆነ፣ መንግስት initiate ያደረገው ስለሆነ ነው ጃልመሮ እያለ ያለው። እኔ በማቀው የኦሮሞ political system ውስጥ ደግሞ 10 ሚሊዮን ብር የግለሰቦችም የተወሰኑ ጥቂት ባለሀብቶችም ጉዳይ ነው። በኦሮሚያ ክልል ውስጥ አጀንዳውን እነዚህ ሁለት ፓርቲዎች የሚወያዩበትን ሀሳብ የሚደግፉ የኦሮሞ ባለሀብቶች ይህን ገንዘብ ለመስጠት ምንድን ነው የሚከለክላቸው? እኔ እስከማውቀው ድረስ ምንም የሚከለክል ነገር የለም። ምክንያቱም ዓላማውን ለተመለከተ outcome ኡን አይደለም። ሁለቱ ፓርቲዎች ይህንን ውይይት ያዘጋጁበትን ምክንያት ፕሮፌሰር መረራ ጉዲና በኦኤምኤንም በኩሽ ሚዲያ ኔትወርክም ላይ ቀርበው አስረድቷል። ዓላማው initiate ማን እንዳደረገው በተለያየ መንገድ diplomatic community ው፣ በተለያየ መንገድ አባላቶቻቸው፣ በተለያየ መንገድ ህዝባቸው፣ በተለያየ መንገድ ሀሳቡን ሲያመጡብን ነበረ። በኦሮሚያ ክልል ውስጥ ያለው ሁኔታ በተመለከተ የተለያየ ሀሳቦች ሲሰነዝሩልን ነበረ። የተለያዩ ጥያቄዎች ሲቀርቡልን ነበረ። መፍትሄው ምንድን ነው? ወዴት ነው እየሄድን ያለ ነው የሚለው በተደጋጋሚ ለእኛም ለኦሮሞ ነጻነት ግንባርም ለመንግስትም ጭምር ይቀርብ ነበረ። በተደጋጋሚ diplomatic community ው ቀርቦ ሲጠይቀን ነበር። ችግሩ ምንድነው፣ መፍትሄውስ ምንድነው ብሎ ሲጠይቁን ነበር። ምክንያታቸውን አቅርቧል ፕሮፌሰር መረራ ጉዲና።
ይሄ ምክንያት አቅም ያለው ማንኛውም ኦሮሞ በዚህ ጉዳይ ላይ ለመወያየት እነዚህ ሁለት ኦሮሚያ ክልል ውስጥ ያሉ ሁለት political giants ማናናቅ አያስፈልግም። ኦፌኮ እና ኦነግ በኦሮሞ ፖለቲካ ውስጥ they are political giant። እነዚህ ሁለት political giant ኦች ቁጭ ብለን ተመካክረን በኦሮሚያ ክልል ውስጥ ያለውን ችግር፣ በኦሮሚያ ክልል ውስጥ ላለው ችግር መፍትሄው ምን መሆን አለበት የሚለው ላይ ለመነጋገር ስፖንሰር አድርጉን ቢሉ ይሄንን ስፖንሰር ለማድረግ የማይችል የኦሮሞ ባለሀብት አለ ብዬ አላምንም። መንግስት እዚህ ውስጥ ምንም የገንዘብ involvement ሊኖረው አይችልም። በማስረጃ እስካልተደገፈ ድረስ ይሄን ለመቀበል ይቸግራል። መንግስት ነው ይሄንን initiate ያደረገው፣ ስፖንሰር ያደረገውም ይሄንን ነው የሚለውን የጃልመሮ ድሪባን ሀሳብ ሙሉ ለሙሉ ማለት በሚቻል ደረጃ አቶ ጀዋር መሐመድ በፌስቡክ ገጻቸው ላይ ያጋሩት ጽሁፍ እሱኑ ይደግፋል፣ support ያደርጋል። ጠቅላይ ሚኒስትሩ ናቸው ሀሳቡን initiate ያደረጉት፣ directly involve አድርገዋል። ዓላማውንም ደግሞ ጃልመሮ በሚለው መንገድ ነው ኦቦ ጀዋር መሐመድም የሚያቀርቡት። የኦቦ ጀዋር ጽሁፍን ይኸው የምትመለከቱት "Bishaan galaa deemu" የሚል አርዕስት ሰጥተውት ምንድን ነው የሆነው? እያንዳንዱን ነገር ጠቅላይ ሚኒስትሩ ይሄ ውይይት እንዲካሄድ ለምን ፈለጉ የሚለውን ምክንያት አስቀምጧል። እንደ ምክንያት ያቀረቡት በኦሮሚያ ፖለቲካ ውስጥ መከፋፈል መፍጠር ስለፈለጉ ነው። ሁለተኛው ደግሞ non ኦሮሞ በሆነው political community እና በኦሮሞ political community መካከል አተካሮ መፍጠር ስለፈለጉ ነው። Non ኦሮሞ political community እንግዲህ የሚባለው ያው ሰሜኖቹ መጡላችሁ አይነት፣ ሰሜኖቹ መጡላችሁ ባዮች የሚሉት ማለት ነው። ጃልመሮም ይሄንን ነው የሚለው። በኦሮሞ ፖለቲካ ውስጥ መከፋፈሎችን መፍጠር ስለፈለጉ ነው ይሄን ያደረጉት እና የኦሮሞ ፖለቲከኞች በኦሮሞ መስዋዕትነት ያገኘነውን ስልጣን defend እናድርግ፣ ተባብረን defend እናድርግ፣ ሰሜኖች እየመጡ ነው ብለው ነው ቃል በቃል የሚለን ጃልመሮ። ቃል በቃል ባይሆንም አቶ ጀዋር መሐመድን በፌስቡክ ገጻቸው ምክንያት ብለው የጠቀሱት አንዱ ይሄንን ነው። ሁለቱም ይናበባሉ ብዬ አስባለሁ እርስ በርስ። ግን በዚህ ውስጥ እግረ መንገድ ጃልመሮ ድሪባም ስላነሳው እግረ መንገድ ላንሳና ልለፍ። ለረጅም ጊዜ አስመራ ላይ የተነጋገርንበት ነገር መልስ አላገኘም፣ አስመራ ላይ ቃል የተገባልን ነገር መልስ አላገኘም፣ በተገቢው መንገድ የአስመራው ስምምነት አልተተገበረም ሲባል እንሰማለን። ጃልመሮ በዚህ ውይይት ላይ ቃል በቃል አንስቶታል። የአስመራ ስምምነት የሚባለው ጠቅላይ ሚኒስትር አብይ አህመድ ከኦቦ ዳውድ ኢብሳ ጋር አስመራ ላይ ተገናኝተው ምን እንደተወያዩ፣ ጠቅላይ ሚኒስትሩ ምን ቅድመ ሁኔታ እንዳስቀመጡ፣ ኦነግ ወደ ሀገር ውስጥ የምትገቡ ከሆነ ይሄን ይሄን የሚለውን ሀሳባችሁ መተው አለባችሁ፣ ይሄን ሀሳባችሁን ከተዋችሁ ደግሞ ይሄን እናደርግላችኋለን የሚል ነገር ቃል እንደገቡላቸው በይፋ ጃልመሮ ተናግሯል።
Kanaan dura jaarroleen keenyi kun gara biyyaatti otoo hin galiin Asmaraatti Abiyyi waliin wal arganiitu. Namni kun gaafa achitti wal arge maal jedhe? Waan jedhe sana akkamittiin guutee yookaan akkamittiin hanqise? Har'oo akkamittiin kiyyoo kanatti seenuuf deemu? Isaanuu maal barbaadu? Moo umurii isaanii akkasittiin qabsoo gaggeessan kana gara dullumaa keessaa dhiigaa fi cubbuu nama kanaarraa qooddachuu maaliif barbaadani? Yoo jennee ilaalle ammas gaaffii namatti ta'a. Gaafa Asmaraatti wal argani Abiyyi qabxii shan dubbate yookaan dhiyeesse Daawudiif. Tokko jedhe, mirga hiree murteeffannaa kan jettan kana ofirraa dhiisaa. Biyyatti galtu yoo ta'e mirga hiree murteeffannaa waan jettan ofirraa dhiisaa. Dhaabni guddaa waggaa 50 fi yookaan waggaa 45 fi yeroo sana qabsoorra ture kuni yeroo itti mootummaan burkutaa'ee jige, dhiigni ilmi Oromoo fi qarree fi qeerroon Oromoo dhangala'ee, Oromoon jiruuf jireenya deemsa hundaa keessaa walitti dhufee wareegama kaffalee mootummaa sana achii kaasaa jirutti upper handii qabaataa ture. ABO'n bargain gochuuf, negotiate gochuuf, dirquuf illee upper handii qabaataa yeroo turetti namni kun ennaa gaaffii akkasii dhiyeessu akkamittiin fudhatanii galan ka jettu gaaffii sitti ta'aa jechuu. Ammas qabsoo akkamitti ture warri kun si jechisiisaa jechuu. Mirga hiree murteeffannaa waan jettan dhiisa. Inni lammataa waraanaa fi tika, akkasuma waraanaa fi tika caasaa biyyittii keessa jiran, egaa institutionoota adda addaatu jira. Ka TPLF ijaaree bakkuma sana taa'a, ammatti diiguu hin dandeenyu, hin diignu. Kana fudhachuudha qabdu jedhe fudhachiifatee jechuudha. Nama ajaa'iba! Yoo kan akkasittiin fudhattanii biyyatti deebitu ta'e paartii siyaasaa taatanii socho'uu dandeessu. Space yookaan immoo political space jennu dirree siyaasaa isinii bal'isee akka barbaaddanii waajjira banattanii socho'uu dandeessu. Yoo kana gootanii biyya keessatti immoo barcuma aangoo Barbaaddani bakka tokko tokko dhokataa ta'een sinii kennaadha jedhe. Inni arfaffaa jechuudha. Inni sadaffaa, paartii siyaasaa taatanii akka sochootan siniin heeyyama. Isatu heeyyamaa jechuu argite, kan qabsoorra jirus, kan injifataa jirus, uummata kee kan immoo ajandaa seettii godhu suma akka har'aa kana jechuudha. Waan barbaade akka isa kaleessaa irraa maan baranne inni jedhu kanaaf. Kanaafin duuba deebi'a.
አንደኛ ጠቅላይ ሚኒስትሩ ለኦቦ ዳውድ ኢብሳ ያሏቸው አንደኛው መተው አለባችሁ፣ ወደ ሀገር ውስጥ ገብታችሁ በሰላማዊ ፖለቲካ ትግል ውስጥ የምትሳተፉ ከሆነ መተው አለባችሁ ካሏቸው አንደኛው የራስን እድል በራስ የመወሰን የምትሉትን ነገር መተው አለባችሁ። ሁለተኛው ነገር ደግሞ በሀገሪቷ መከላከያ፣ ጸጥታና ደህንነት ተቋማት ላይ የሚደረግ ማፍረስ የለም፣ አይፈርሱም። የሀገሪቷ የመከላከያ የጸጥታና ደህንነት ተቋማት አይፈርሱም። Involve ልታደርጉ ትችላላችሁ። Integrate ልናደርግ እንችላለን እዛ ውስጥ ግን አይፈርስም፣ ባለበት ይቀጥላል። ምክንያቱም በተደጋጋሚ ጊዜ ጠቅላይ ሚኒስትር አብይ አህመድ ሲናገሩ የነበረው ነገር በደርግ ጊዜ ደርግ ተሸንፎ ህወሓት ኢህአዴግ ወደ ስልጣን በመጡ ሰዓት ላይ ሙሉ ለሙሉ የደርግ ሰራዊት ተበትኖ፣ የደርግ የደህንነትና የጸጥታ ተቋማት ተበትነው የአገር ህልውናን አደጋ ላይ ዳርጎ አጋልጦ ነበር። አንደኛው አደጋ ማሳያ የኢትዮ ኤርትራ ጦርነት ጊዜ ለተበተነው ሰራዊት ሳይቀር ነው ጥሪ የተደረገው። ለተበተነው የመከላከያ አመራሮች፣ የደህንነት አመራሮች፣ የጸጥታ ተቋማት አመራር የነበሩ ሰዎች ጭምር ነው ጥሪ የተደረገው። ስለዚህ ጠቅላይ ሚኒስትሩ ይሄ እንዳይሆን በነበረው ላይ እንገነባለን ሲሉ የነበረው ሀሳብ ጃልመሮ ቃል በቃል አስቀምጦታል። ይሄ እንደ ቅድመ ሁኔታ ሁለቱ ተቀምጦላቸዋል። አንደኛው በራስን እድል በራስ የመወሰን የምትሉትን ነገር ተው። ምክንያቱም በተደጋጋሚ ጊዜ የኦሮሞ ነጻነት ግንባር ሲያቀርብ የነበራቸው ነገሮች አሉ። የዚህ ሀገር ውስጥ ኦሮሞ ሬፈረንደም ሊሰጠው ይገባል። የራሱን እድል ራሱ መወሰን አለበት። በሀገር መንግስት ውስጥ ለመቀጠል ወይም ላለመቀጠል፣ በሀገር በስርዓቱ ላይ በተለያየ መንገዶች ላይ ሪፈረንደም ሊሰጠው ይገባል የሚል አቋም ነበር። ስለዚህ ይሄን ተው፣ ወደ ሀገር ውስጥ የምትገቡ ከሆነ አንደኛው ቅድመ ሁኔታ ይሄ ነው ብሏል ጠቅላይ ሚኒስትሩ። ሁለተኛው ቅድመ ሁኔታ ያለው የመከላከያ የጸጥታና የደህንነት ተቋም ባለበት ይቀጥላል። በዚህ ውስጥ integrate ልናደርጋችሁ እንችላለን። Systematically or officially integrate ልናደርጋችሁ እንችላለን። እነዚህ ሁለት ቅድመ ሁኔታዎች ተቀመጡ። እነዚህ ቅድመ ሁኔታዎችን ተቀብላችሁ ወደ ሀገር ውስጥ የምትገቡ ከሆነ ደግሞ political landscape ኡን የማስፋት ስራውን እንሰራለን። Political landscape ኡ የፖለቲካ ምህዳሩን የማስፋት ስራ እንሰራለን። ህጋዊ የፖለቲካ ፓርቲ ሆናችሁ የምትቀጥሉበትን መንገድ እናመቻቻለን። ይህንን ለማድረግ የሚያስችላችሁ የፖለቲካ ምህዳር እንፈጥራለን። በሰላማዊ መንገድ ፖለቲካችሁን የምታካሂዱበት የፖለቲካ ምህዳር እንፈጥራለን። በተጨማሪ ደግሞ በሀገሪቷ የተለያዩ የስልጣን ቦታዎች ላይ እናካፍላችኋለን። ስልጣን እናካፍላለን፣ ስልጣን እናጋራለን። እነዚህን ነገሮች ተቀብለው ነው ወደ ሀገር ውስጥ የገቡት ይላል ጃልመሮ ድሪባ በዚህ ቆይታው። እንግዲህ ይህንን የሚያነሱት ይህንን ተቀብለው ወደ ሀገር ውስጥ ገብተዋል። ከዛ በኋላ እንግዲህ የፖለቲካ ምህዳሩ በተወሰነ ደረጃ ከቁጥጥር ውጭ ሰፍቶም ነበር። እኔ አይደለም ይሄንን የምለው፣ አቶ ጀዋር መሐመድ ወደ ሀገር ውስጥ ከገቡ በኋላ በተለያዩ የሚዲያዎች ላይ ቀርበው ሲሉ የነበረው የሚያሰጋኝ የፖለቲካ ምህዳሩ አላግባብ መስፋቱ ነው፣ ከቁጥጥር ውጭ መውጣቱ ነው፣ ይሄ ያሰጋኛል ብሎ። ስለዚህ ጠቅላይ ሚኒስትሩ በመጀመሪያ ጊዜ ላይ ወደ መጀመሪያው አካባቢ ላይ የፖለቲካ ምህዳሩን ከሚገባው በላይ ለቀውት ነበር። በተወሰነ ደረጃ አሁን በተለያዩ ምክንያቶች እየጠበበ መጥቷል። ይሄ መጥበብ የተለያዩ ውጤቶች አስከትሏል። ተገቢም ነው በቂም ነው ምክንያት ነው ብዬ ባላምንም የፖለቲካ ምህዳሩ በተወሰነ ደረጃ እየጠበበና በሴራ እየተሞላ መምጣቱ በሀገር ውስጥ ያለውን የትጥቅ ትግል አቀላጥፎታል፣ አሟሙቆታል፣ አጋግሎታል ብዬ አምናለሁ። ጃልመሮ የሚለን እነዚህን ቅድመ ሁኔታ ተቀብለው ነው የገቡት በሰላማዊ መንገድ ለመታገል፣ ከመንግስት ጋር ስልጣን ለመጋራት። ጃልመሮ ይህንን ካለ በኋላ የሚለው ምንድን ነው? ኦሮሞ በእጁ ላይ በወቅቱ አባኦ በእጁ ላይ ወይም ደግሞ አደ ቢሊሱማ ኦሮሞ ወይም ደግሞ የኦሮሞ ነጻነት ግንባር በእጁ ላይ comparative advantage እያለው፣ bargaining power እያለው፣ በመንግስት ላይ የመደራደር የበላይነት የተሻለ እድል እያለው፣ መንግስት ላይ የተሻለ ጫና መፍጠር በቻለበት ሁኔታ፣ ባሸነፈበት ሁኔታ እነዚህን ቅድመ ሁኔታዎች ተቀብለው መግባታቸው በራሱ ስህተት ነበረ ይላል። የኔ ጥያቄ በወቅቱ bargaining power ም comparative advantage ም የነበረው የኦሮሞ ህዝብ ነው። የኦሮሞ ህዝብ ማለት አባኦ ማለት አይደለም፣ ኦነግ ማለት አይደለም። የኦሮሞ ህዝብ ማለት ይሄንን የምለው የትግራይ ህዝብ ማለት ህወሓት ማለት ነው፣ ህወሓት ማለት የትግራይ ህዝብ ማለት ነው በሚል ትርክት የትግራይ ህዝብ የከፈለው ዋጋ አለ። የኦሮሞ ህዝብ ይህንን ዋጋ መክፈል የለበትም። የኦሮሞ ህዝብ ብልጽግና ማለት አይደለም፣ ብልጽግናም የኦሮሞ ህዝብ ማለት አይደለም። አባኦ ማለት የኦሮሞ ህዝብ ማለት አይደለም፣ ኦሮሞ ህዝብ ማለት ነው አባኦ ማለት አይደለም። ኦፌኮም እንደዚህ ከኦሮሞ ህዝብ አብራክ የወጡ ድርጅቶች ናቸው። Comparative advantage ም ሆነ bargaining power በእጁ ላይ ነበረ፣ የመደራደር አቅም ነበረው ከተባለ ያ አቅም የነበረው የኦሮሞ ህዝብ ነው፣ አባኦ አይደለም። አባኦን ነፃ አውጥቶ ወደ ሀገር ውስጥ ያስገባው፣ በኦሮሞ ህዝብ እጣ ፈንታ ላይ ሲጫወት የነበረውን ኦፒዲዮን ከህወሓት ስር ነፃ ያወጣው፣ በየቀዬው በየሀገሩ ተበትኖ የነበረውን የኦሮሞ የ political and historians ወደ ሀገራቸው ያስገባው የኦሮሞ ህዝብ ትግል ነው። ያ የኦሮሞ ህዝብ ትግል አባኦ መር ትግል አልነበረም። ለእኔ ሊያውም የኦሮሞ ህዝብ በፖለቲካ leadership፣ በፖለቲካ ተቋማቶቹ ተስፋ ቆርጦ ባደረገው revolt ውጤት ነው። ያንን ሰርቆ ወደ አባኦ መውሰድም አይቻልም። ያንን ሰርቆ ወደ ብልጽግናም ወደ ኦፒዲኦም መውሰድ አይቻልም። አባኦን ከኤርትራ በረሃ ያ ነፃ አውጥቶ ያመጣው የኦሮሞ ህዝብ ድል ነው። ይሄ መታወቅ አለበት። ይሄ ሊሰመርበት bold and underline ሊደረግ የሚገባ ጉዳይ ነው። ምንም አይነት bargaining power በሁለቱም እጅ ላይ አልነበረም በወቅቱ። Comparatively ላይሆን በጠቅላይ ሚኒስትሩ እጅ ላይ bargaining power ነበር። Comparatively ግን specifically ማለት የሚቻለው bargaining power በሁለቱም ተደራዳሪዎች መካከል አልነበረም። ትክክለኛ ውሳኔ ነው። ጃል ዳውድ ኢብሳ የሚመሩት ኦነግ የወሰደው ውሳኔ ትክክለኛ ውሳኔ ነው። ጠቅላይ ሚኒስትሩ ያቀረቡት ቅድመ ሁኔታ ተገቢ ቅድመ ሁኔታ፣ ሀገር ባልተረጋጋበት ሁኔታ የኦነግ የራስን እድል በራስ የመወሰን ጥያቄ ማስተናገድ የሚችል የፖለቲካ ጭንቅላት አልነበረም በወቅቱ። የመከላከያና የደህንነት የጸጥታ ተቋማቱን ለማፍረስ የሚያስችል አቅም አልነበረም በወቅቱ። ስለዚህ ቅድመ ሁኔታው ተገቢ ነው። ለዛ ቅድመ ሁኔታ ተቀብላችሁ ወደ ሀገር ውስጥ ከገባችሁ ደግሞ ይሄን ይሄን እናሟላላችኋል። የፖለቲካ ምህዳሩን እናሰፋለን። ምክንያቱም የፖለቲካ ምህዳሩን ገፍቶ ከኦሮሚያ ኤርትራ ያስገባችሁ ተብሎ ስለሚታሰብ፣ in the other way ደግሞ ስልጣን እናጋራችኋለን። ህዝባችሁን የምታገለግሉበት፣ ክልላችሁን የምታገለግሉበት፣ ሀገራችሁን የምታገለግሉበት። መሳሪያ ተሸክሞ ሲዋጋና ሲያዋጋ የነበረ ደግሞ የ military አመራሮቻችሁን ደግሞ በመከላከያ፣ በደህንነት፣ በጸጥታ ተቋማት ውስጥ በክልልም ሆነ በፌዴራል ደረጃ reintegrate እናደርጋለን። ይሄ ጤናማ ነው። ይሄ ቃል በተገቢው መንገድ ተፈጽሟል ወይስ አልተፈጸመም ነው ጥያቄ። ይህን መቀበላቸው አያስወቅሳቸውም። ሌላኛው ጃል መሮ ድሪባ የሚያነሱት ደግሞ በዚህ በኦፌኮና በኦሮሞ ነጻነት ግንባር መካከል በነበረው ውይይት ላይ ሀሳቡን ያነሳው መንግስት ነው ብለዋል። እንግዲህ የተሳተፉ ሰዎች ምንም አይነት የፖለቲካ እውቀት የሌላቸው ወይም ደግሞ የፖለቲካ ተሳትፎ የሌላቸው ናቸው ይላሉ። እንግዲህ ቅድም እንዳልነው የፖለቲካ ወጪ ይሄን ፕሮግራም ለማዘጋጀት የሚያስችል ወጪ ለመሸፈን ሁለቱ ፓርቲዎች አቅም የላቸውም ብለዋል። በተለይ ደግሞ OLF አቅም የለውም ብለዋል። ከዛ ግን ይቀጥሉና በዚህ ስብሰባ ላይ የተሳተፉ ሰዎች የፖለቲካ ተሳትፎም ሆነ የፖለቲካ እውቀት የላቸውም በኦሮሞ ሕዝብ ፖለቲካ ላይ ለማውራት። እኔ እስከሚገባኝ ድረስ አሁን ባለው ሁኔታ አስገዳጅነት አብዛኛው የኦሮሞ ሕዝብ የፖለቲካ ግንዛቤው ከፍ ብሏል። የፖለቲካ ንቃተ ህሊናው ከፍ ብሏል። Concern day to day life ኡ ነው ፖለቲካ ለኦሮሞ ሕዝብ አይደለም። በዚህ መድረክ ላይ ተገኙ የተባሉ ሰዎች ይቅርና ለምሳሌ በየአካባቢያቸው ላይ ያሉ የተለያየ የ civic society ን represent የሚያደርጉ የሃይማኖት አባቶችን ጨምሮ እውነት በኦሮሞ ሕዝብ እያለፈበት ያለውን ችግር አይረዱትም? አያውቁትም? እሳቱ በቀጥታም ሆነ በተዘዋዋሪ ወላፈኑም ቢሆን አላገኛቸው? እሺ ተገኙ የተባሉ ምሁራንስ? ለምሳሌ እኔ በማውቃቸው ፕሮፌሰር መረራ ጉዲና በሚዲያ ላይ ቀርቦ ሲያስረዱ ከሰማኋቸው ለምሳሌ እንደ ፕሮፌሰር ተሰማ ጣፋ አይነት፣ እንደ ፕሮፌሰር ተድላ በሪሶ፣ የመደወላቡ ዩኒቨርሲቲ ፕሬዚደንት የነበሩ ሰው፣ እንደ ፕሮፌሰር በቀለ ጉተማ አይነት historian፣ እንደ ዶክተር ታደሰ ቀና አይነት የአምቦ ዩኒቨርሲቲ ፕሬዚደንት የነበሩ፣ እኚህ ሰዎች እውነት የፖለቲካ እውቀት የላቸው፣ ግንዛቤ የላቸው። ህዝባቸው እያለፈበት ስላለው መከራና እንግልት፣ ስለ ቢሮክራሲው ችግሮች ይህንን ለማስረዳት አቅም የላቸውም። እውነቱን ለመናገር በዚህ ደረጃ ማጣጣልም ተገቢ አይደለም። ተሳታፊዎቹ የሃይማኖት አባቶችም ቢሆኑ ሰፊ የህብረተሰብ ክፍልን መወከል ይችላሉ። ለእኔ ውይይቱ እንዴት ተካሄደ፣ ማ ከማ ጋር ተወያየ፣ እሱ አይደለም ችግሩ መሆን የነበረበት። ችግሩ መሆን የነበረበት outcome ኡ ላይ ነው መጨቃጨቅ የሚቻለው። Outcome ኡ፣ በዚህ ውይይት outcome ኡ ማንም initiate ያደርገው፣ እያጨቃጨቀን ያለው አሁን ማን initiate አደረገው፣ ማን ፋይናንስ አደረገው፣ ማን ተሳተፈበት። ሁለትና ከዛ በላይ የሆኑ ሰዎች ተሰባስቦ በክልላቸው ስላለ ሁኔታ፣ በክልሉ ስላለ የፖለቲካ ሁኔታ፣ የጸጥታ ሁኔታ፣ የሰላም ሁኔታ፣ የኢኮኖሚ ሁኔታ ተመካክረው የመፍትሄ አቅጣጫ የሚሉትን ነገር ይዘው ከቀረቡ ሙሉ ለሙሉ የምንቀበለው ነገር ነው። መስማማት የሚገባን ነገር ነው። Outcome ኡ ግን መተቸት ይችላል። Outcome ኡ አንድ በአንድ እየተነሳ መተቸት ይችላል። ጃልመሮ ድሪባ outcome ኡን ለመተቸት ሞክሯል። ጤናማ ነው እሱ። Outcome ኡ፣ የውይይቱን outcome፣ የመፍትሄ አቅጣጫ የመውጫውን ኦቦ ጀዋር መሐመድ አስቀምጠዋል። ጤናማ ነው ይሄ። Outcome ኡ መተቸት ይቻላል። ግን ከ outcome ኡ ውጭ ያለውን፣ ከ outcome ኡ በፊት ያሉ ነገሮች ግን ጤናማ ናቸው። ምክንያቱም ሰዎች መወያየታቸው በራሱ ጤናማ ስለሚሆን። የኦሮሞ ሕዝብ ጥያቄ አይደለም እንዴ? OFC እና OLF ን ለምንድን ነው የተለያየ ተቋም ሆኖ የሚቀጥሉት? ለምን ተቀራርበው አብረው መስራት አይችሉም? ለምን አይዋሃዱም? ለምን አብረው አንድ ላይ ሆኖ ጉልበት አይፈጥሩም? ይሄ እኮ የህዝብ ጥያቄ አይደለም። ቁጭ ብሎ መነጋገር፣ ለምን አትዋሃዱም? የህዝብ ጥያቄ አይደለም። የኦሮሞ ፖለቲካ መከፋፈሉ ነው የኦሮሞን ህዝብ ለዚህ የዳረገው አንልም ሁላችንም። ሁለትም ሶስትም ሆኖ የፖለቲካ ፓርቲ መፍጠር ነው አብዛኛው ሰው የተያያዘው። የ cause ልዩነት የላቸውም። የስትራቴጂ ልዩነት የላቸውም። ለምን ተቀራርበው አብሮ አይሰሩም? ይሄ እኮ የኦሮሞ ህዝብ ጥያቄ ነው። ስለዚህ አብሮ ለመነጋገር መሞከራቸው በራሱ ጤናማ ነው። Outcome ኡ ግን መተቸት ይችላል። አንተችም የሚልም አቋም የላቸውም። ፕሮፌሰር መራራም በተደጋጋሚ ጊዜ በሰጡት መግለጫ ይህንን ብለዋል። መተቸት አለብን፣ መወቀስ አለብን። ይሄ ጤናማ ነው። ግን constructive የሆነ criticism ነው ሊሰጠን የሚገባው። Constructive የሆነ criticism፣ ገንቢ የሆነ ትችት ነው ሊሰነዘርብን የሚገባው። ህዝባችንን የማይከፋፍል፣ የፖለቲካ ፓርቲዎቹን የማይከፋፍል criticism ነው ሊሰጠን የሚገባው እንጂ መተቸታችን ጤናማ ነው ይላሉ ፕሮፌሰር መራራ ከሚዲያው ጋር በነበራቸው ቆይታ።
Saba keenya keessa warra beekaa jennu, warra jaarsa biyyaanti jennu, warra abbaa amantee jennu, warra abbaa gadaa jennu, warra qaalluu jennu, warra Sheek Hussein illee qabee baay'ee walitti finnee jechuu kooti. Gara nama 100 oliitti walitti finnee fala barbaadaa nurra jirra. Oromoon, Oromiyaan, sabni Oromoo nagaa argachuutu irra jira. Karaa biraa immoo nagaa argachuudhaaf immoo siyaasni, rakkoon siyaasaa Oromiyaa gubbaa, siyaasni Oromiyaa karaa qabachuutu irra jira. Sirraa'uutu irra jira. Saba keenya walitti fiduutu irra jira. Isa jedhu gubbaatti dubbiin deddeemaa ture. Walga'iin karaa keenya olaantummaadhaanii ABO fi nuti dhaabni keenya keessatti fudhatu, nu duwwaan otoo hin taane warra Maccaa Tuulamaatii qabe, akkuma jedhe warra abbaa gadaa qabe, hunda isaa kan hammatu, saba iddoo iddoo Oromoo gubbaatti waan Oromoo warra quuqama qaban, quuqama saba ofii qaban walitti finnee mari'annee, attamitti egaa gaaffii maal gaafachuun nurra jira? Rakkoo Oromoofis fala maal barbaachuun nurra jira? Falli waloo maalinni? Kana isinis yaada nuu kennaati, yaada kana qabanneet mootummaa kanatti deemna isa jedhutu kana walitti fide jechuu kooti.
የተሳተፉ ሰዎች እንዴት እንደተመረጡ በበቂ መንገድ ለማስረዳት ሞክረዋል። በበቂ መንገድ። Outcome ኡ ግን ብዙዎቻችን በ outcome ኡ ላይ መተቸት እንችላለን። ለምሳሌ ጃልመሮ ድሪባ የኦሮሞ ነጻነት ሰራዊት ራሱን የቻለ ድርጅት ነው። እነዚህ ሁለት የፖለቲካ ፓርቲዎች የሽግግር መንግስት ኦሮሚያ ውስጥ ያስፈልጋል፣ በዚህ ሽግግር መንግስት ስር ደግሞ የኦሮሞ ነጻነት ሰራዊት የኦሮሚያን ዳር ድንበር ይጠብቃል ማለታቸው ስህተት ነው ብሏል። ይሄ ትክክል ነው። የወሰደው አቋም አይደለም ትክክል፣ ይሄን ማለቱ ነው ትክክል። ምክንያቱም ማንም እኔን ሊያዘኝ አይችልም። እኔ ራሴን የቻልኩ ድርጅት ነኝ። ባልተሳተፍኩበት፣ ባልተጋበዝኩበት፣ ባልተወከልኩበት ስብሰባ ላይ ድርሻ ሊሰጠኝ አይገባም። ይሄ ትክክል ነው። Outcome ኡ ነው የሚተቸው። የሽግግር መንግስት በኦሮሚያ ክልል ውስጥ የሽግግር መንግስት መፍትሄ ነው ወይ የሚልም ጥያቄ አንስቷል። ጤናማ ነው። ይሄም እኔ እምላለሁ የኦሮሞ ህዝብ እንደ ህዝብ አሁን ላለበት ችግር ወይ ደግሞ in general የኢትዮጵያ ህዝብ አሁን ላለበት ችግር የሽግግር መንግስት መፍትሄ ነው ብዬ አላምንም። በተደጋጋሚ ጊዜ የተለያዩ ፖለቲከኞች የሽግግር መንግስትን በመፍትሄነት ሲያቀርቡ በተለያየ መንገድ ተቃውሞያለሁ። የሽግግር መንግስት short cut to power መሆን የለበትም። ወደ ስልጣን አቋራጭ መንገድ መሆን የለበትም። ብርቃችንም አይደለም። ደርግ ወደ ስልጣን ሲመጣ በሽግግር መንግስት ስም ነው። ኢህአዴግ ወደ ስልጣን ሲመጣ በሽግግር መንግስት ስም ነው። በሽግግር መንግስትነት ጊዜያቸው ፓርቲዎች ሀገሪቷን ወደ ዲሞክራሲ ለማሻገር ከመሄድ ይልቅ እርስ በእርሳቸው በመመቻቸት ወንበራቸውን በማመቻቸት ነው ጊዜ ሲያባክኑ የምናውቃቸው። ይሄ ነው እውነቱ። የሽግግር መንግስት ወደ ዲሞክራሲ አላሻገረንም። ስለዚህ ከዛ በተለየ መንገድ መሞከር አለብን። ለምሳሌ የሽግግር መንግስት ከመጠየቅ early election መጠየቅ ጤናማ ነው ብዬ አምናለሁ። Early election፣ ምርጫው ከሚካሄድበት ጊዜ ቀድመን ምርጫ እናካሄድ። በቃ አሁን ሀገሪቷን ለማስተዳደር መንግስት አቅም የለውም ማለት ይቻላል። በሀገሪቷ ውስጥ ምርጫ ለማካሄድ የሚያስፈልጉ የጸጥታና የመንግስት ተቋማት like ምርጫ ቦርድ፣ እነዚህ ተቋማትን ማሻሻል አለብን። እነዚህ ተቋማት የሚመሰረቱበት ወይም የሚቋቋሙበትን አዋጅ አሻሽለን ሁላችንም እኩል ተሳትፎ ሊኖረን ይገባል። የብሔራዊ የምርጫ ቦርድን በማቋቋም ላይ እኩል ተሳትፎ መንግስት ለፓርላማ አቅርቦ አጸድቆ ምናምን አይደለም ምርጫ ቦርድ መቋቋም ያለበት ብዬ ስለማምን ነው። የእውነቱ ለመናገር በሀገሪቷ ውስጥ የተመዘገቡ የፖለቲካ ፓርቲዎች በቀጥታ የሚሳተፉበት፣ ድምፃቸው ከግምት የሚገባበት፣ ተጽዕኖ ማሳደር የሚችሉበት የማቋቋም ስርዓት ሊኖር ይገባል። ይህንን በተደጋጋሚ ጊዜ ከብሔራዊ ምክክር ኮሚሽኑም ጋር አያይዤ አንስቻለሁ። የሀገራችን ችግር ህዝባዊ አይደለም፣ የ political elite ኡ ችግር ነው። ስለዚህ ይህ የ political elite ደግሞ አንድ አዳራሽ በቂው ነው። በአንድ አዳራሽ ተሰብስቦ ይህንን የምክክር ኮሚሽንን ምክክር ሊያሳልጡልን የሚችሉ ሰዎችን መፍጠር ይችላል፣ ማቋቋም ይችላል። አንድ ፓርቲ ብቻውን unilateral በሆነ መንገድ ወስኖ ለፓርላማ አቅርቦ አጸድቆ እንካችሁ ተቀበሉኝ ማለት አለበት ብዬ አላምንም። እነዚህ ነገሮችን ማንሳት ይቻላል። መንግስት early election ያካሄድልኝ ማለት ጤናማ ሊሆን ይችላል። ምክንያቱም ለእኔ there is no shortcut to democracy, there is no shortcut to power። ወደ ዲሞክራሲም የምናደርገው ሽግግር፣ ወደ ስልጣንም የምንወጣበት መንገድ ብቸኛውና ብቸኛው ምርጫና ምርጫ ነው ብለን ማመን አለብን። በክላሽ በኩልም መምጣት አይቻልም። በ transitional government በኩልም መምጣት አይቻልም። ብቸኛው ወደ ስልጣን የመውጫ መንገዱ ምርጫና ምርጫ ነው ብሎ ማመን ያስፈልጋል። ከዛ ምርጫችንን እንዴት democratize እናድርገው፣ እንዴት transparent እናድርገው፣ እንዴት ፍትሃዊ እናድርገው የሚለው የተቋማት ማሻሻያዎችን መስራት ይችላል። ይህንን demand ማድረግ ይቻላል። በዚህ ውስጥ እንደ ማጠቃለያ ማለት የምችለው ጃልመሮ በተባለው ሚዲያ ላይ ቀርቦ በሰጠው አስተያየት ለኦሮሞ ነጻነት ሰራዊት የሰጡት ኃላፊነት ባልተሳተፈበት ባልተወከለበት የተሰጠው ኃላፊነት ትክክል አይደለም። ምክንያቱም እኛ ራሳችን የቻልን ድርጅት ነን ይላሉ። እንግዲህ ታንዛኒያ ስንሄድም ራሳችንን ችለን እንሄድ ነው። የማንንም ምክርና አስተያየት አልጠየቅንም። ስለዚህ እናንተም ራሳችሁን ችላችሁ አድርጉ ይላሉ።
Waraanni bilisummaa Oromoo waraana of danda'e.
Military political commandii tolchatee, hoggana tolchatee, waa hundumaa qabsoo ganamaa kaleessa Jaal Elemoofaa irratti wareegama san qabate, akeekaaf kaayoo siyaasaa isa ganamaa Nadhii Gammadaafaa irratti dhabaman, jaallan kun irratti dhabaman qabateetudha qabsoo gaggeessuu jira. Dirreerraa of taliigaa, dirreerraa of hoogganaa, akkasittiin waraana deema. Eenyuyyuu waa'ee isaa irratti kana gochuu qaba, sana gochuu qaba jechuu hin danda'u.
ስለዚህ እነሱ ራሳቸውን ችለው ያንን ማድረግ ስለቻሉ የኦሮሞ ነጻነት ሰራዊት ወደ ታንዛኒያ ሲሄድ ወጪውን የሸፈነው እኮ እከሌ ነው መባል የለበትም፣ አይደለም። ስለዚህ ኦፌኮና ኦነግም ይህንን ዝግጅት ለማዘጋጀት ይህንን ወጪ የሸፈነላቸው መንግስት ነው የሚል blaming game ውስጥ መግባት ለምን አስፈልገታል? Blame መደራረጉም አስፈላጊ አይደለም። ሌላኛው እንግዲህ ፕሮፌሰር መረራ ቆይታ ያደረጉት ከኦሮሞ ሚዲያ ኔትወርክ ጋር፣ ከኦኤምኤን ጋር ነው። በዚሁ አጋጣሚ ኦሮሞ ሚዲያ ኔትወርክ እንግዲህ 11ኛ ዓመቱን እያከበረ ነው። ለኦሮሞ ሕዝብ ትግል ውስጥ ከፍተኛ ሚና የነበረው ሚዲያ ነው። እንኳን ለምስረታ በዓላችሁ አደረሳችሁ ማለት ያስፈልጋል መሰለኝ እንደ ሚዲያና እኔም ለኦሮሞ ሚዲያ ኔትወርክ እንኳን ለ11ኛ ዓመት የምስረታ በዓላችሁ አደረሳችሁ ማለት እወዳለሁ። ይህንን ካልኩ በኋላ ፕሮፌሰር መረራ ከኦሮሞ ሚዲያ ኔትወርክ ጋር ባደረጉት ቆይታ አንዳንድ ጉዳዮችን አንስተዋል። እንዴት ተጀመረ፣ ማን አስነሳው፣ ምናምን የሚሉ ጥያቄዎችን ለመመለስ ብዙ ሞክረዋል እና ከጋዜጠኛው ለምሳሌ አንድ የተነሳላቸው መሰረታዊ ጥያቄ አለ ብዬ አምናለሁ። ሌሎቹ ጥያቄዎች በሌሎቹ በዚሁ ፕሮግራም ውስጥ በተለያዩ ቦታ ላይ እናስገባቸዋለን። ሲነሱ የነበሩ፣ ሲያንጸባርቋቸው የነበሩ ሀሳቦችን ግን ለእኔ ከሳቡኝ ሀሳቦች አንደኛው ጋዜጠኛው የጠየቃቸው ተነጋግሮ ችግርን መፍታት በሚመለከት የጠየቃቸው ጥያቄ አለ። ጥያቄው የሚለው እናንተ በኦሮሚያ ክልል ውስጥ ያለው ችግር በንግግርና በውይይት በድርድር ይፈታል ብላችሁ ታምናላችሁ። ሌሎች የፖለቲካ ኃይሎች ደግሞ ከዚህ መንግስት ጋር ውጊያ እየፈጸሙ ያሉ ኃይሎች፣ ጦርነት ውስጥ ያሉ ኃይሎች፣ ግጭት ውስጥ ያሉ ኃይሎች ደግሞ ከዚህ መንግስት ጋር ተነጋግሮ ችግርን መፍታት አይቻልም ብለው ያምናሉ። ይህ መንግስት ችግር እንጂ የመፍትሄ አካል መሆን የለበትም፣ ራሱን የቻለ ችግር ነው። ስለዚህ የመፍትሄ አካል መሆን የለበትም የሚል አቋም አላቸው። እናንተ ደግሞ ተነጋግረን ተደራድረን ከዚህ መንግስት ጋር ችግሩን መፍታት እንችላለን ብላችሁ ታምናላችሁ የሚል ጥያቄ ያቀርብላችኋል። እንግዲህ ፕሮፌሰር መረራ ይሄ ውይይት ያስፈለገበት ከኦነግ ጋር ያደረጉት ውይይት፣ ከኦሮሞ የሲቪክ ማህበራት ጋር ያደረጉት ውይይት፣ ከሃይማኖት አባቶች ጋር፣ ከአባገዳዎች ጋር ያደረጉት ውይይት ዋነኛው ምክንያቱ የኦሮሞ ጥያቄ፣ የኦሮሞ የጋራ መፍትሄን ይዞ ለመቅረብ ነው። በጋራ ተነጋግረን ተወያይተን ከዛ ጥያቄው ምንድን ነው፣ መፍትሄውስ ምን መሆን አለበት የሚለውን ይዘን ወደ መንግስት ለመሄድ ነው። ከዛ ከመንግስት ጋር በመፍትሄው ላይ ተነጋግረን ከተስማማን እንቀጥልበታለን። ካልተስማማን ደግሞ ከዚህ ቀደም እንዳሉት a luta continua እንዳሉት ትግሉ ይቀጥላል የሚል አቋም አንጸባርቋል። ለዚህ ጋዜጠኛው ላቀረበላቸው ከመንግስት ጋር ተነጋግሮ ችግር ስለመፍታትን በተመለከተ ሲመልሱ ቃል በቃል የሚሉት ምንድን ነው? ተነጋግሮ የህዝባችንን ችግርና ጥያቄ ለመፍታት ከማንኛውም አካል ጋር መነጋገር ትክክል ነው ብለን እናምናለን ይላሉ። እንደ ምሳሌ ለማስረዳትም ይሞክራሉ። ለምሳሌ የኦሮሞ ነጻነት ሰራዊት ታንዛኒያ ድረስ ሄዶ ሲደራደር ትክክል ነው፣ አላወገዝንም፣ አልተቃወምንም። ጥያቄዎች ቢኖሩብንም ጥያቄዎቻችንን ለራሳችን ነው የያዝናቸው። ምክንያቱም በተደጋጋሚ ፕሮፌሰር መረራ ጉዲና በተለያየ ሚዲያ ላይ ቀርበው በተናጥል በኦሮሞ ፖለቲካ ውስጥ በተናጥል የሚደረጉ ድርድሮች መፍትሄ አያመጡም፣ እኛም ልንጋበዝ ይገባ ነበር በእንደዚህ አይነት መድረኮች ላይ ብለው ያቀርባሉ። ስለዚህ እነዚህ ጥያቄዎቻችንን ለራሳችን ይዘን ትክክል ነው ብለን ግን እናምናለን። የህወሓት ኃይሎች ከመንግስት ጋር ፕሪቶሪያ ድረስ ሄደው ተደራድረዋል። ይህም ትክክል ነው። እኛም እንደራደራለን ማለታችን ምኑ ጋር ነው ነውር የሆነው ነው እንግዲህ ጥያቄያቸው። ኦነግ ፕሪቶሪያ ድረስ ሄዶ የሚደራደር ከሆነ፣ የሚነጋገር ከሆነ፣ ኦነግ ታንዛኒያ ድረስ ሄዶ የሚነጋገር ከሆነ፣ ህወሓት ፕሪቶሪያ ድረስ ሄዶ የሚነጋገር ከሆነ፣ እኛ አዲስ አበባ ላይ ያለነው፣ ከመንግስት በ3 በ4 ኪሎ ሜትር ላይ ያለነው የፖለቲካ ፓርቲዎች ከመንግስት ጋር ብንደራደር ነውሩ ምንድን ነው? እንደ ምሳሌ ያነሳሉ የሐማስና የእስራኤልን ጉዳይ። የእስራኤል መከላከያ ሰራዊት ጋዛን እንዴት ነው ያደረጋት? ያ ሁሉ በሚካሄድበት ሁኔታ ሐማስ ያንን ሁሉ አባላቱን አጥቶ፣ ፍልስጤማውያን በዛ ደረጃ ህይወታቸው ተመሰቃቅሎ፣ ከተማቸው በዚህ ደረጃ ፈርሳ፣ ሐማስና እስራኤል ወንበር ስበው ቁጭ ብለው ከመደራደር አልከለከላቸው። ስለዚህ ፕሮፌሰሩ በዚህ ጉዳይ ላይም በቂ መልስ ሰጥቷል።
Mootummaa Abiyyi Ahmad wajjin gatta'anii rakkoo Itoophiyaa furuun hin danda'amu. Mootummaan Abiyyi Ahmad qaama rakkooti malee qaama furmaataa ta'uu hin danda'u ka jedhu akka malee ol bahee sagalee dhagahamaa jirudha. Isin immoo mootummaa waliin mari'achuudhaan furmaanni hin argama abdii jedhu keessanii jirtanii, yaadota kanneen akkamiin walitti araarsuu hin danda'amu?
Ilaa, yaadonni kun homaa gaabbii hin qabu. Nutis maaliif filannaa innaa paartileen 50 ol biyya kana keessa jiraatan innaa filannaa keessa galanii maaliif baatan yoo jette, shakkii kana ijaa qabaane. Filannaan dhugaa deemuu hin danda'u akkama jirutti jennee baane. Innaa waggaa 3 deemaa ture, marii biyyoolessaa jedhamee, ajandaan walitti qabama jedhamee iddoo baay'eedha. Waggaa 3, qanii 3 otoo hin taane waggaa 3 deemaa ture kanas kennaa keessaa baanu, nuti shakkii kana qabna jechuudha. Shakkii duwwaanii akka siyaasa warra nagaadhaan boordii filannoon galmaa'ee biyya kana keessa karaa nagaa hiikoon fida jedhee socho'aa irra jiru, karaa sochii dimookiraasiitiin mariidhaanii siyaasa jijjiirra jedhee akka amanutti teenyee hamma mootummaan kun gara tokkotti deemutti, yoo inni immoo mootummaan kun warra humna jedhamuun sabni dhumus, namni sennaa wal fixu, lolli sun bari warri lolaa jirus sabni keenya keessa miidhama bara. Hundi kuni teenyee ilaaluun nurra hin jiru. Shakkii isaanis qabu, nutis shakkii keenya qabna. Nutis shakkii keenya qabna, isaanis shakkii ofii qabu. Amma warri Tigree soo ta'e utuma shakkii qabanii eessa dhaqan? Piriitooriyaa dhaqanii maal ta'anii mootummaa kana wajjiniin waan sana mallatteessanii maal ta'anii galan. Xinnaatu haa guddatu, lolli guddaan karaa gaaraa sana deemaa ture, maal deemaa ture, dhaabbateera. Warri obbolaa keenyaas Taanzaaniyaa dhaqanii karaa sana rakkoo finna jedhanii irratti dubbachaa turan. Rakkichi ni qabu jedhanii immoo itti amanuu dhiifnaan keessaa ba'an. Ijaa kanaa wanta akkasii ilaa karaa biyya kana addunyaa kana keessatti namni qabsaa mari'achaa, diriddiriin jedhamu soo jiraate gochaa deemaa addunyaa kanatti jechuudha. Israa'elii fi Paalestinaaniin barii waggaa meeqa, waggaa 70 meeqa dubbachaa walitti dubbachaa jiru. Hamaasii fi Israa'el walitti dubbachaa jiru.
ጋዜጠኛው ላቀረበላቸው ከመንግስት ጋር መደራደር ተገቢ አይደለም፣ በድርድር ከዚህ መንግስት ጋር ተደራድሮ መፍትሄ ላይ መድረስ አይቻልም ለሚሉ ኃይሎች በቂ መልስ ሰጥቷል። ምክንያቱም የጋራ ጉዳይ አለን ከዚህ መንግስት ጋር ተወደደም ተጠላ። ስለዚህ የጋራ ጉዳይ አለን ከምንለው መንግስት ጋር ቁጭ ብሎ መነጋገር በማንኛውም መንገድ ትክክል ነው። መፍትሄያቸውን ይዘው ለመንግስት ያቀርባሉ። መንግስት ከመፍትሄያቸው ውስጥ የሚቀበለው ማይቀበለው ሊኖር ይችላል። ይሄ ጤናማ ነው። መንግስትን በተለያየ መንገድ በማስገደድም ሆነ ጫና ውስጥ በመክተት ለኦሮሞ ሕዝብ ጠብ የሚል ነገር ከተገኘ፣ ለኦሮሞ ሕዝብ ሰላም ጠብ ማድረግ ከተቻለ go forward ነው የሚባለው። የኦሮሞን ሕዝብ ወደ ሌላ ትርምስ፣ ወደ ሌላ ሁከት፣ ወደ ሌላ እልቂት የሚዳርግ ከሆነ ደግሞ on spot reject መደረግ አለበት። ለምሳሌ የሽግግር መንግስቱ ላይ የኦሮሚያ ጊዜያዊ የኦሮሚያ ክልላዊ መንግስት on spot reject አድርጓል። ይሄ የማይሳካ ቅዠት ነው ብሏል። የተመረጠ መንግስት በኦሮሚያ ውስጥ ባለበት ሁኔታ የሽግግር መንግስት መመስረት አይቻልም ብሎ፣ ምክንያቱም የኦሮሞ ህዝብ ችግር፣ ፕሮፌሰር መረራ ሶስት ጥያቄዎች አሉት የኦሮሞ ህዝብ ይላሉ። ከኩሽ ሚዲያ ኔትወርክ ጋር ባደረጉት ቆይታ ላይ ምጋራቸው ሶስት ጥያቄዎች፣ ሶስት መሰረታዊ ችግሮች እዚህ ሀገር ውስጥ አሉ ነው የሚሉት እሳቸው። የኦሮሞ ህዝብ ከተቀረው የኢትዮጵያ ህዝብ ጋር የሚጋራቸው ናቸው እነዚህ ችግሮች። አንደኛው ዘላቂ ሰላምና መረጋጋት ነው። ሶስት መሰረታዊ የዚህ ሀገር ፍላጎቶች ብዬ ማምነው ህዝብ ከህዝብ፣ ሃይማኖት ከሃይማኖት ሳይለይ ያሉ ሶስት ፍላጎቶች፣ በኢኮኖሚ ውስጥ basic needs የሚባሉ አሉ። ምግብ፣ መጠለያ ምናምን የምንላቸው፣ basic requirements የምንላቸው፣ መሰረታዊ የሰው ልጅ ፍላጎት የምንላቸው፣ እንደ ሀገር ደግሞ መሰረታዊ የህዝባችን ፍላጎቶች መሻቶች አሉ። አንደኛው ዘላቂ ሰላምና መረጋጋት፣ ሁለተኛው ዲሞክራሲያዊ ስርዓት ነው።
ሶስተኛው ደግሞ የተረጋጋ ኢኮኖሚና ብልጽግና ነው። ፕሮፌሰር መረራም ይሄን ያነሳሉ።
በተለይ እኔ እንደ መጽሐፍ ቅዱስ ወይም እንደ ቁርአን ደጋግሜ የሚለው ሶስት መሰረታዊ ችግሮች እዚህ ሀገር አሉ። እነሱ ካልተፈቱ የትም አንደርስም። ሶስት መሰረታዊ ችግሮች፣ ሶስት እጅግ በጣም አስፈላጊ የሆኑ ለዚህ ሀገር አስፈላጊ ነገሮች። አንደኛው ዘላቂ ሰላምና መረጋጋት። ላለፉት 60 ዓመታት፣ 150 ዓመቱን ትተን ላለፉት 60 ዓመታት ኢትዮጵያ ከአንድ ቀውስ ወደ ሌላ ቀውስ፣ ወደ ሌላ ቀውስ፣ ወደ ሌላ ቀውስ ስትሸጋገር ነው የኖረችው። ዘላቂ ሰላምና መረጋጋት አላገኘችም። ከንጉሱ መጨረሻ ዓመታት ጀምሮ፣ የደርግ የእልቂት ዘመን ጀምሮ፣ የኢህአዴግ የእልቂት የቀጠለበት ዘመን ጀምሮ፣ የ5 ዓመት የብልጽግና ዘመን ጀምሮ ይህ አልተፈጠረም። አንድ በል። ሁለተኛው ደግሞ ላለፉት፣ እዛ ላይም የተናገርኩት ልድገምልህ። ላለፉት 60 ዓመታት ዲሞክራሲ የሚባለው አልወለድም አለ። እንዳውም ልጅ ሆኜ እናቴ ነገረችኝ ተናግራለሁ። እዛ ላይ አንዳንድ ሴቶች አሉ፣ እርግዝና ሆዳቸው እንደ እርጉዝ በጣም ትልቅ ይሆናል፣ ግን ልጅ አይወልዱ። ትምህርት ቤት ሳገባ ሕፃን ሆኜ እናቴን ጠየቅኳት። ምንድን ነው እነ ሌሎቹ የሀደ እንትና አትወልድም ግን ሆዷ ትልቅ ነው ምናምን አልኳት። አይ ዝም በል፣ እሷ የሰይጣን እንትን ነው፣ የሰይጣን እርግዝና፣ የሰይጣን እርግዝና ነው። አይወለድም ግን ተነፍቶ ነው ያለው። ላለፉት 60 ዓመታት በኢትዮጵያ ውስጥ የተደረገው ለዲሞክራሲ የተደረገው ትግል ዲሞክራሲ መውለድ አልቻለም። ስለዚህ ለመውለድ ዲሞክራሲ ሊወለድ በሚችልበት ደረጃ ከ60 ዓመትም 50 ዓመት እልቂትና ትግል በኋላ በዛ ደረጃና መስመር እንስራ ብዬ ነበር። እዛም ላይም የተናገርኩት ነው የምነግርህ። ስለዚህ አቅጣጫው በዚህ አንዱ፣ ሁለተኛው እሱ ነው። ዲሞክራሲያዊ ስርዓት የመፍጠሩ ጥያቄ የሁሉም ችግሮች እናት ዲሞክራሲያዊ ስርዓት መፍጠር ያለመቻላችን ነው። መሰረታዊ በሆነ መንገድ ኢትዮጵያ ውስጥ ያለው ችግርም የፖለቲካ ችግር ነው። መፍትሄውም ፖለቲካዊ መሆን አለበት። ሁለት እሱ ነው። ሶስተኛ ደግሞ ሁለቱም ካገኘን ትርጉም ያለው ወደ ኢኮኖሚ ልማትና ብልጽግና መግባት ይቻላል።
እነዚህን ችግሮች፣ እነዚህን ነገሮች ለማምጣት መወያየት ግድ ነው። መነጋገር ግድ ነው። ተወደደም ተጠላም፣ ተደገፈም አልተደገፈም ብልጽግና ሀገር እጁ ላይ ያለ ፓርቲ ነው። ይሄንን ማወቅ ነው። ስለዚህ እዚህ የፖለቲካ ማህበረሰብ ላይ የሚደረግ ማንኛውም ጥቃት ሀገርን ነጥሎ መሆን አለበት። የሀገርን ሕልውና አደጋ ውስጥ መክተት የለበትም። አልሸፍነውም። እኔ ለምሳሌ የብልጽግና ፓርቲን አሁን ባለው የኢትዮጵያ political landscape ውስጥ ብልጽግና ፓርቲን ደግፋለሁ። የምደብቀው ነገር የለም። ሲያጠፋም ሲሳሳትም ደግሞ ወቅሳለሁ። All in or all out የሚባል ነገር የለኝም፣ ስምምነትም የለኝም። እዛ ላይ በሁሉም እደግፈዋለሁ ማለት አይደለም፣ በሁሉም እወቅሰዋለሁ ማለት አይደለም። የዚህ ሀገር ችግር የጋራ ችግር ነው። የዚህ ሀገር መፍትሄም የጋራ መፍትሄ ነው ብዬ ነው የማምነው። ጃልመሮ ቅድም እኛ ታንዛኒያ ስንሄድ በራሳችን ራሳችንን ችለን ነው፣ ማንንም አማክረን ማንንም ይሁንታ ፍቃድ ጠይቀን አይደለም የሄድነው ብለዋል። ፕሮፌሰር መራራም ቃል በቃል ከኩሽ ሚዲያ ኔትወርክ ጋር ባደረጉት ቃለ መጠይቅ ቃል በቃል ያሉት ይሄንን ነው። ሌሎች በራሳቸው መንገድ ያደረጉትን እኛም በራሳችን መንገድ ለማድረግ ነው የሞከርነው ይላሉ። በራሳችን መንገድ ብርቅ አይደለም። ሽግግር መንግስት ሲጠየቅ ስህተት ይሁን ትክክል ይሁን አይደለም፣ እሱ አይደለም issue፣ ብርቅ አይደለም። ከመንግስት ጋር እደራደራለሁ ማለት ብርቅ አይደለም። ሌሎች በራሳቸው መንገድ አድርገውታል። ታንዛኒያ የሚሄዱ፣ ፕሪቶሪያ የሚሄዱ በራሳቸው መንገድ አድርገውታል። ስለዚህ ፕሮፌሰሩ የሚሉት እኛ ሌሎች በራሳቸው መንገድ ያደረጉትን ነው እኛም ያደረግነው ነው። በራሳችን መንገድ ነው ያደረግነው። Initiative የወሰድነው ራሳችን ነው።
ለመነሳት እኛ ቤታችን ማስተካከል እንጀምር ብለን የጀመርነውን ቅድም እንዳልኩኝ ሌሎቹም በራሳቸው መንገድ ያደረጓቸውን ነገሮች እኛም በራሳችን መንገድ እናድርግ የሚል እንቅስቃሴና አቅጣጫ ነው የያዝነው። ቅድም እንዳልኩን ደግሞ ይሄም አያዋጣም፣ አንተ እንደሚጠይቀው አይነት እንዴት ሊሆን ይችላል፣ እንዴት ስራ ላይ ሊውል ይችላል፣ እንዴት ሊሳካ ይችላል የሚሉ ጥያቄ ማንሳታቸው እኮ እኔ ችግር የለብኝም። ችግሬ ስለገባቸውም ስላልገባቸውም፣ በግልጽ ቋንቋ ስለገባቸውም ስላልገባቸውም ፖለቲካ ለፌስቡኩም ለምኑም ለምኑም ብዙ ማውራቱ ነው እንጂ እንትን ያለኝ። ሁሉም እኮ መብቱ ነው፣ አስተያየት የመስጠት የመቃወምም መብቱ ነው። ግን የኦሮሞ ሕዝብ በሚከፋፍል ደረጃ ሳይሆን፣ የኦሮሞን የፖለቲካ ኃይሎች በሚከፋፍል ደረጃ ሳይሆን ገንቢ የሆነ መንገድ እነንትና የወሰዱት እርምጃ ትክክል አይደለም፣ እነዛ ያደረጉት ትክክል አይደለም፣ በዚህ መንገድ እንዲህ ቢሆን ይሻላል። ይሄ መብታቸው የሁሉም መብት ነው። የማንም ኦሮሞ መብት ነው። ያንም መብት እንትን አይደለም። ቅድም እንዳልኩኝ ግን በአጉል 50 ዓመት የቆየንበትም ህዝባችን አንድ ሆኖ መብቱን፣ ክብሩን፣ ነፃነቱን ሊጎናጸፍ በሚችልበት አቅጣጫ ይንቀሳቀስ ብለን በምንንቀሳቀስበት ጊዜ አጉል አቃቅር የማውጣቱ እንትን ነው እንጂ እኔ ማነው የመቃወምም የመደገፍም ምንም ለሁሉም መብቱ ነው፣ እንትኑ ነው። ግን ምንም ቢሆን civilized የሰለጠነ ክርክር፣ የሰለጠነ ውይይት፣ የሰለጠነ ክርክር። እኔ ከሌላው የበለጠ ፖለቲካም ገብቶኛል፣ የበለጠ ሀቀኛ እንደዚህ ነኝ፣ ሌሎቹ እንደዚህ ናቸው የሚለው አይነት ውስጥ መግባቱ አይጠቅመንም የሚለውን።
ቃል በቃል ይላሉ። በፌስቡክ መቃወም መብት ነው፣ ግን ህዝብን በማይከፋፍል ደረጃ፣ የኦሮሞ ፖለቲካ ኃይሎችን በማይከፋፍል ደረጃ መሆን አለበት። Constructive በሆነ መንገድ መተቻቸት ይቻላል ይላል። አሁን እየተተቹ ያሉት እንዴት ነው? ለምሳሌ አቶ ጀዋር ያለውን ሁኔታ ባንክሮ ተከታትዬ እዚህ ድምዳሜ ላይ ደርሻለሁ ብሎ ረዘም ያለ ጽሁፍ ጽፏል። ቅድም ያነሳሁት ጽሁፍ Bishaan Galaa Deemu በሚለው ላይ ማለት ነው። ግን ራሳችንን መጠየቅ ያለብን አቶ ጀዋር ማለት የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ፕሬዚደንት እኮ ናቸው። ኦፌኮ ከጠቅላይ ሚኒስትሩ ጋር መገናኘቱ ስህተት ነው ብሎ ካመኑ አያውቁም ወይስ ከፓርቲው ጋር ሳይነግሩን ወጥተዋል? ወይስ ተለያይተዋል? እኔ እስከማውቀው ድረስ በተለያየ ሚዲያ ላይ እንግዲህ ቀርበው እሳቸውም ሲሉ እንደነበረው still የፓርቲው አባል እንደሆኑ ነው። ፓርቲያቸው እንደዚህ አይነት ውይይት ውስጥ ሲገባ፣ መሰረታዊ የሚባል ውይይት ውስጥ ሲገባ ተቀዳሚ ምክትል ፕሬዚደንቱን አያውቁም። ፓርቲው አላሳወቃቸው፣ የእሳቸውን recommendation አልተቀበለም። እሳቸው ሀሳባቸውን አልሰጡበትም። ጠቅላይ ሚኒስትሩ ሊያገኘን ፈልጓልና ምን እንበለው፣ እንዴት እንቀበለው ሳንቀበል የሚለውን ለእሳቸው አላሳወቁም። ሆኖ ከሆነ ማለት ነው፣ ሆኖ ከሆነ በቀጥታ አቶ ጀዋር አያውቁም። አቶ ጀዋር ለዚህ issue ሩቅ ነበሩ። ስለዚህ እሳቸው እንዳሉት፣ በፌስቡክ ላይ እንዳሉት ፕሮፌሰር መረራ ጉዲና በማንኛውም ሚዲያ መተቸት እንችላለን ብሏል። ግን ህዝብ በሚከፋፍል ወይም ደግሞ የፖለቲካ ፓርቲዎችን በሚከፋፍል መንገድ መሆን የለበትም ብሏል። አንድ የአቶ ሀብታሙ የኩሽ ሚዲያ ኔትወርክ እንግዲህ ጋዜጠኛ ናቸውና በቀጥታ ደግሞ አንድ ጥያቄ አቅርበውላቸዋል። ጥያቄውን በቀጥታ ልጠይቅ። ጠቅላይ ሚኒስትሩ በቀጥታ ፕሮፌሰር መረራንና አቶ ዳውድን አግኝተው ሰሜኖች ተባብረው ሊወሩን ነው፣ ስለዚህ ተባብረን በስንት መከራ ያገኘነውን የኦሮሞ ስልጣን እንታደግ ብለዋቸው ነው ይህ ውይይት የተዘጋጀው ተብላችሁ ትታማላችሁ። ለዚህ ጉዳይ ቀጥታ የሆነ ምላሽ ስጡኝ የሚል ጥያቄ አቅርቦላቸዋል። ለብዙ ጉዳዮች የሚያጠራ።
ጠቅላይ ሚኒስትሩ ከፕሮፌሰር መረራ ጉዲና ጋርም ከኦቦ ዳውድ ጋርም ተገናኝተው ሰሜኖች አንድ ላይ ሆነው ሊወጉን ነው፣ ትግራይ፣ አማራና ኤርትራ። ስለዚህ አንድ ላይ ሁኑና እኛም በአጋጣሚ እጃችን የገባውን የኦሮሞ ስልጣን እንታደግ ብለው ጠይቀዋቸው ነው ወደዚህ ውይይት የገቡት የሚል ነው። ከዚህ concept ጋር የሚገናኝ ነገር አለው ወይ? እኔ ከእርሶ ጋርም በተለያዩ መንገዶች ባወራናቸው፣ ከዚህ ቀደም ባወራናቸው፣ በውስጥ በተለያዩ መንገዶች ባወራናቸው ይሄ ነገር ያለውን ነገር ጠይቄዎታለሁ። አሁንም በግልጽ ለህዝቡ በዛ ደረጃ ያሰራጭ የነበረውን ነገር ምንድን ነው የሚሉት? ይህንን ነገር ነበረ ወይ? በዚህ concept የተገናኘ ነገር አለው ወይ ይሄ ውይይት እና መግለጫችሁ?
አሉባልታ ብዙ በዝቶበታል። እኔ ጠቅላይ ሚኒስቴሩ ሰሜኖች ሊወሩን ነው፣ ሰሜኖቹን ለመከላከል እንዲህ እናድርግ ብሎ አልጠየቁኝም።
አቶ ጀዋር መሐመድ ተቀዳሚ ምክትል ፕሬዚደንት ናቸው፣ ምክትል ሊቀመንበር ናቸው። በፌስቡክ ገጻቸው ላይ ሀሳቡን initiate ያደረገውም ጠቅላይ ሚኒስትሩ ነው። Initiate ያደረገበትን ምክንያት ሁለት ነው። መፍትሄው ደግሞ እነዚህ እነዚህ ናቸው ብሎ ዘርዝሮ አስቀምጧል። ጋዜጠኛው ይህን ጥያቄ በቀጥታ ሲጠይቃቸው ፕሮፌሰር መረራ ጉዲና አጭርና ግልጽ መልስ ነው የሰጡት። ጠቅላይ ሚኒስትሩ ሰሜኖች ሊወሩን ነው ብለው አልጠየቁኝም፣ ተባበሩኝ ብለው አልጠየቁንም። እዚህ ጉዳይ ላይ ምንም ያሉኝ ነገር የለም፣ የተባባልነውም ነገር የለም። ሰሜኖቹ እየመጡ ነው ባዮቹ ሰሜኖቹ ናቸው። በወቅታዊ ዝግጅታችን ላይ በአማራ ክልል እየተካሄደ ያለው ግጭት ክልሉን እንደ ደመራ እየዞሩ ከማንደድ የዘለለ ለአማራ ሕዝብ የፈየደው አንዳችም ነገር የለም የሚል ሀሳብ አራምጃለሁ። ይሄ misquote ተደርጎ የአማራ ክልልን እንደ ደመራ ከቦ ማንደድ ነው ብለሃል የሚል ሀሳብ ተንጸባርቆ አይቻለሁ። ማስረጃ አልባ ሀሳብ ነው። እንደዚህ የምልበት የሞራል ዝቅጠት ውስጥ የለውም። እነሱ እንደሚሉት ይሄ የሞራል ዝቅጠት ያለበት ሰው ነው ይሄን የሚለው። ይሄ ሰዋዊ ባህሪ አይደለም። እኔ ያልኩት የአማራ ክልል ውስጥ እየተካሄደ ያለ ግጭት የአማራን ሕዝብ ለከፍተኛ ስቃይ ዳርጎታል። ክልሉን እንደ ደመራ ከቦ ከማንደድ የዘለለ ፋይዳ ለአማራ ሕዝብ አላመጣችሁም። ለአማራ ሕዝብ መዓቱን ያመጣችሁበት አይደለም። ሰሜኖቹ እየመጡ ነው የሚል ስጋት ልትጋርጡ መንግስት ላይ ይቅርና እራሳችሁ በለኮሳችሁት እሳት ህዝባችሁን ነው እየፈጃችሁት ያላችሁት። ህዝባችሁ ላይ ነው የመሰረተ ልማት ውድመት እያስከተላችሁ ያላችሁት። ይሄ ደግሞ ሳይረፍድ ቢገባችሁ ጥሩ ነው። ማንም ሰሜኖቹ እየመጡ ነው ብሎ የሚፈራ የለም። ይሄ ሀቅ ነው። ፕሮፌሰር መረራም ያሉት መንግስት እንደዚህ አይነት ጥያቄ አላቀረበልንም፣ ቢያቀርብልንም ብለው ደግሞ መልሰውበታል። ይሄንን የሚሉን እነማን ናቸው የሚለውንም አስቀምጧል። ይሄንን የሚሉን መንግስት ከሰሜን ከትግራይ ኃይሎች ጋር ግጭት ውስጥ በገባበት ሰዓት ላይ መንግስትን ግፋ በለው ሲሉ የነበሩ ኃይሎች ናቸው ይህን የሚሉት። ይሄ ማለት ምን ማለት ነው? ሰሜኖቹ እየመጡ ነው የሚሉት ሰሜኖቹ ራሳቸው ናቸው። እዛው የቤት ስራን እዛው ቻሉ። በመጨረሻ ላይ እኔ ላስተላልፍ የምችለውን መልእክት ፕሮፌሰር መረራ ማስተላለፍ ይችላሉ። በኦሮሞ ቤት ውስጥ የሚፈጠር ማንኛውም መረጋጋት የሚያስደነግጣቸው፣ በኦሮሚያ ክልል ውስጥ የሚፈጠር ለሰላም የሚደረግ ጥረት የሚኮሰኩሳቸው ኃይሎች አሉ። ይሄ ሀቅ ነው። ህዝብ አይደለም። ይሄ በህዝብ ስም የሚነግድ፣ በህዝብ ስም የሚንቀሳቀስ ኃይል ነው። ለዚህ ኃይል ፕሮፌሰር መረራ ጥሩ መልእክት አስቀምጧል። ተረጋጉ። ዝግጅታችን በፕሮፌሰር መረራ መልእክት እንቋጫለን። ስለነበረን ቆይታ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ድረስ መልካም ምሽት።
እነሱንም ተረጋጉ በሉ። ይልቁንስ ለራሳችሁ ህዝብ በሀቅ መታገል ከፈለጋችሁ በሀቅ የመብት ትግሉን ሌሎቹንም የበላይነት የምንነት እናመጣለን የሚለው ህልም ሳይሆን የሁሉም የኢትዮጵያ ህዝቦች እኩልነትን የምታከብር ኢትዮጵያ፣ ዲሞክራሲያዊት ኢትዮጵያ እንድትፈጠር ታገሉ። የሌሎቹን የመብት ትግል ለማፈንም ለማጨናገፍም ለማደናቀፍም ከምትጥሩ፣ ሌሎች የፖለቲካ ኃይሎችን ከምትከሱ በልልኝ። እኛ በሌሎች ላይ ለመዝመት መንግስት እንዲዘምት የምንፈልግበት ምንም ምክንያት የለም።